መስከረም ሳይጠባ ጉድ አይሰማም እንዲሉ አባቶቻችን BYD ዓለምን አስደንቋል። በሰዓት 472.41 ኪሎ ሜትር። መቼስ ዓለም በዚህ ነገር ተደሟል፣ ተደንቋል። BYD ም ብቃቱን አስመስክሯል። የዓለማችን የኤሌክትሪክ መኪናን ሪከርድ ሰባብሮታል። ታይቶ በማይታወቅ ሁኔታ 472.41 ኪሎ ሜትር per hour የሚጓዝ BYD Yangwang U9። ቻይና የፈጠራውን ዘርፍ ተቆጣጥረዋለች። BYD ም አስከብሯታል። እርግጥ ነውና አሜሪካ ደንግጠዋል። ምክንያቱም ያልጠበቁት ነገር ስለተከሰተባቸው። ይህ አስደናቂ መኪና ultra የሆነ luxury የቻይና Yangwang U9 የተባለለት BYD መኪና ሪከርዶችን ሰባብሯል። ሰላም የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? እኔ ኢንጂነር ጎሳ ነኝ። እንደተለመደው ዛሬም ስለ መኪኖች ልናወራና ልናወጋ እዚህ ተገናኝተናል። በፍቅር ነው የምጠይቃችሁ። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። የዓለማችን አስደናቂው መኪና Yangwang U9 electric super engineering አዲስ ነገር አሳክቷል። ይህም በዓለም ታይቶ በማይታወቅ ሁኔታ በኤሌክትሪክ መኪኖች ማለቴ ነው 472.41 ኪሎ ሜትር በሰዓት መጓዝ ችሏል። ይህም የዓለምን ሪከርድ የሰባበረ ነው። ጥርጣሬ እንዳይገባችሁ ይህ ነገር test የተደረገው በጀርመኑ professional race driver ማርክ ባሲንግ በተባለው ግለሰብ August 8 ቀን ነው። Test ኡ የተከናወነውም በቻይና እንዳይመስላችሁ በጀርመን ATP test track ላይ ነው። ብዙዎች እጃቸውን ባፋቸው ጭነው ይገኛሉ። መኪናውም የተመረተው the world's first mass produced በተባለለት 1200 ቮልት ultra high voltage platform ላይ ነው። ይህም mass produce የሆነው ለመጀመሪያ ጊዜ መሆኑ ተነግሯል። በዓለማችን ላይ የመጀመሪያው የሆነው quad motor platform የተባለለት system ም 30 ሺህ RPM high performance ሞተር የተገጠመለትና በእያንዳንዱ ሞተር እስከ 555 ኪሎዋት power ይደርሳል። ይህም peak power ኡ ነው። በጣም አስደናቂ ነው። ብዙዎችም እጃቸውን በአፋቸው ጭነው ይህንን ዜና ተመልክተዋል። Powertrain ኑም provide የሚያደርገው እስከ 3000 PS of combined horse power እንደሆነ የተነገረ ሲሆን መኪናው በሚያስደንቅ ሁኔታ ያለው performance ና ኃይል ከዚህ በፊት ተሰምቶና ታይቶ በማይታወቅ ሁኔታ ነው። ይህም በኤሌክትሪክ መኪኖች ላይ። በቻይና ገበያ በአጠቃላይ እነዚህ መኪኖች በ February 25 2024 ለመጀመሪያ ጊዜ ለገበያ የቀረቡ ሲሆን super car ኦቹ ማለት ነው 234,630 የሚያክል የአሜሪካን ዶላር ይጠየቅባቸዋል። ይህም በጣም በሚያስደንቅ ሁኔታ ርካሽ የሚባል ዋጋ እንደሆነ መታወቅ አለበት። ለምን እንዲህ ሊሆን እንደቻለና የቻይና መኪኖች ለምን ከሌሎቹ መኪኖች በጣም ርካሾች እንደሚሆኑ ከዚህ በፊት ቪዲዮ ሰርቻለሁ። ምናልባት ድጋሜ ካስፈለገ እሰራለሁ። የተከበራችሁ የቻናሌ ቤተሰቦች፣ በ2024 ለገበያ የቀረቡ super car ኦች በአጠቃላይ እያንዳንዱ ሞተር በ peak power ደረጃ 240 ኪሎዋት ይቀበላል። Combined ተደርጎ ሲገለጽም output ኡ 960 ኪሎዋት ነበር። ከአሁኑ ጋር ሰፊ ልዩነት አላቸው። የቀድሞውን የ2024ቱን ማለቴ ነው horse power ብንመለከት 1288 horse power ነበር። Torque ኡን ስንመለከት ደግሞ 1680 ኒውተን ሜትር ነበረ። ከዜሮ ተነስቶ እስከ 100 ኪሎ ሜትር per hour ለመጓዝ 2.36 ሰከንድ የሚፈጅበት ይህ የ2024ቱ August መኪና Yangwang U9 የተባለለት የተደነቀው መኪና 375.12 ኪሎ ሜትር per hour መጓዝ ይችል ነበር። ልዩነታቸውን ተመልከቱ። ሰፊ የሆነ ልዩነት አላቸው። ይህንኑ መኪና ከ2 ወር በኋላ እነዚሁ ቻይኖች አሻሽለውት በ October ደግሞ top speed ኡ እስከ 391.94 ኪሎ ሜትር per hour እንዲጓዝ አድርገውት ነበር። አሁን ላይ የደረሱበትን ተመልከቱ። አሁን ላይ የሪከርዶችን የሰባበረው አዲሱ U9 መኪና ከበፊቱ 2.3 እጥፍ ይበልጣል። ማለትም በፊት እንደነገርኳችሁ 240 ኪሎዋት peak power output ነበረው። የአሁኑ ግን peak power output ኡ 555 ኪሎዋት ነው። ልዩነቱን ተመልከቱ። አስደናቂ ለውጥ ነው። CNEV Post እንደዘገበው ስድስት U9 መኪኖች በ July ብቻ ለተጠቃሚዎች እንደቀረቡና በአጠቃላይ እስከ 173 መኪኖች ለሽያጭ እንደቀረቡ፣ ማለትም ሰዎች እንደገዟቸው ይህንን መኪና ያመለክታል። መኪናው በዓለማት ደረጃ ታዋቂ እየሆነና ወደ ውድድር ትራኮች ሊገባ የሚችልበት ሁኔታ ከተፈጠረ የሚያስደንቅ ነገር ሊፈጠር እንደሚችል ምንም ጥርጥር የለውም። ይሄ ኢንጂነር ጎሳ ነበር አብሯችሁ።